Qabsoon hin jalqabne gonfoodhaaf waamame.
ያያችሁት ነገር ምንድን ነው? ምን ይሰማችኋል?
ይሄን በእናትሽ አንቺ ደግሞ እንደዚህ አይነት ጥያቄ ትጠይቂናለሽ እንዴ?
እንዳየሽው ነው፣ የተሰማሽን ተናገሪ።
እኔ የተሰማኝ ነገር በእኛ ላይ ድራማ እየሰሩ ነው እነሱ። እኔ ድራማ እየሰሩብን ነው።
በቃ ትክክል። እኛም ደጋፊሽ
ለእኛ ደግሞ ክብር የላቸውም። ሁለቱም ተመካክረው የሚሰሩት ስራ ነው። ለእኛ ክብር ይገባል። አብሬሽ ደግሞ አብሬሽ የሚሆን ሩታ የሚሆን ከነዚህ ሁለት ልጆች ጋር አብሮ መስራት ከጀመሩ ለእኛ ክብር በፍጹም ክብር የላቸውም። አሁንም ክብር ይገባል ለእኛ። የራሳቸው ክብር ነው ዝቅ እያደረጉ ያሉት። እኛ ደግሞ ምንም አንልም፣ እነቃለን። ካሁን በኋላ ደግሞ ሁሉንም ነገር ገብቶናል። ስራ ደግሞ ስራ መሆኑን እያወቀን ደግሞ ራሳቸውን ክብራቸውን እያጡ ያሉት ራሳቸውን ይገባናል። ለእኛ ይሄ አይገባም ነበር። አብሬሽ የሚሆን ሩታ የሚሆን ይሄ አይገባም ለማንም። እኔ ምንም አልልም፣ ሌላ አላውራም። ካሁን በኋላ ጨርሻለሁ።
Guest ገብተሽ አታውቂማ። ለመጀመሪያሽ ነው።
እኔ ያው አልገባም።
አይቼሽ አላውቅም። Guest ላይ ቪዲዮ ትሰሪያለሽ። ቪዲዮ ግን በጣም ነው የምትሰሪው። ግን guest ላይ አይቼሽ አላውቅም። አትገቢማ።
Guest አገባም። አዎ አዲስ ነኝ።
ለዛ ነው እኔም እኮ ለዛ ነው። ቆይ ትንሿን ያወራሽ።
Guest አትገባ።
እናመሰግናል።
አዎ።
አዎ ቪዲዮ ግን በጣም ነው የምትሰራው። ቪዲዮ በጣም ነው የምትሰራው። ቪዲዮዎቿን እከታተላለሁ እና ጎበዝ ነሽ ቪዲዮ ስትሰሪ።
አይዞሽ እናቴ።
አይዞሽ፣ አይሰማሽ።
የኔ እናት።
እሺ።
ወደ ራሳቸው እስከሚመለስ እሺ ችግር የለም።
አይሰማሽ የኔ እናት። እሺ እህቴ።
እነሱ ወደ ራሳቸው እስከሚመለስ ድረስ እኔም ደግሞ ካሁን በኋላ ቲክቶክ live ም አልገባም፣ ቪዲዮም አል post ም። ወደ ራሴ መልሼ የራሴን ሃይማኖቴን ዱዓ ማድረግ ይሻለኛል። ካሁን በኋላ እነሱን ማወቅ መከታተልም ማያትም አስጠልቶኛል። በዚህም በዛም እየተሰደቡ እኛም ደግሞ በግ በግ ተባለን፣ የአብሬሽ በግ የሩታ በግ እየተባለን ለእኛ ክብር ቢኖሩ እነሱ ይሄን ስራ አይሰሩም ነበረ። አሁንም ቢሆን እኛ ማሳደባችን አይቀርም እኮ አልቀረም። አሁንም እየተሰደበን ነው ያለነው። ግን ቢያንስ ትንሽ ለእኛ ቢያስቡ የራሳቸው ክብራቸውንም ቢጠብቁ ችግር የለም ነበረ። ክብራቸውንም አጡ፣ እኛንም ደግሞ አሳፈሩን። አንገታችን እንድደፋ ነው ያደረጉን። ግን ደግሞ እኛ ምንም አንሆንም። አንድ ሁለት ቀን ብቻ ይከፈናል እንጂ ይደብረናል እንጂ ወደ ራሳችን መመለስ አንቀርም። አሁን ደግሞ ብዙ ልጆች ተቀይረዋል። እንደ በፊት አይደለም። እያያችሁት ነው እናንተ። እኔ ሌላ ምንም አልልም።
እናመሰግናለን።
ምን ያርጉ በዛ እኮ።
እናመሰግናለን። እሺ እናቴ አመሰግናለሁ። ገብተሽ ሀሳብሽን እናመሰግናለን።
ማርም ሲበዛ ይመራል።
የማታወሩ ልጆች ውረዱ። ተሷ ቀጥላ ያልሽችው ልጅ አና ቀጥይ።
ማርም ሲበዛ ይመራል ትላለች እናቴ።
እና ሙይት ታውራ።
አታወሪም እንዴ? ታላወራሽ ውጪ፣ ታላወራሽ ውጪ። ምን ትሰሪያለሽ? ታላወራሽ እናቴ ስንት ሰው አስገቡኝ እያለ ነበር። እሺ ማንን ላስገባ? ቆይ እንደዚች ልጅ ያላወሩ ልጆች አሉ።
ኧረ ተው፣ ኧረ ተው በነብራችሁ።
አስገቢ። ማንን አስገብተሽ ነው? እሺ ትገባላችሁ እየላካችሁ ያላችሁት እናት ቲጂ ቲ ቀጢ እናት ላኪ አንድ ቁጥር ምጸፊው እምቢ እያለኝ እኮ ነው። ኧረ ሀሳብ ስጫውን የገባሽው ልጅ ትዕግስቱን
ሰላም፣ እንዴት አመሻችሁ?
እግዚአብሔር ይመስገን።
ሰላም ሰላም።
የእኛ ልጆች እስቲ ግቡና ተመልሳችሁ ግቡ።
አዲስ ነኝ።
እሺ ቀጥይ ሀሳብሽ።
አዲስ ነኝ።
አንዬ ለምን ወጣሽ?
እንዴት ናችሁ? ደህና ናችሁ ወይ?
አላ ቀጥይ ሀሳብ።
እናንተ አስተያየት ስጡ። እኔ አስተያየትም የለኝ ደንቁሮብኛል። ኸላስ።
ኧረ በማርያም ምን ላይ ደረስና ሩታ ዛሬ ዩቱብ ከፍቼ ሙሉ እስከ ዛሬ የምከታተላቸው ዩቱቦች ጠፉብኝ። ኧረ ማላፍጡኝ በማርያም።
ያንቺስ ከፋ። አስተያየት ስትሰጪ ነው ብለን ያስገባል።
ዩቱብ አላየሽም እንደ ዩቱብ ላይ ያለች እኮ ሩታ ቤት አለች። ሂጂና እይ።
ካላስ ካላስ።
ያሌለ ሀሳብ እኔ ነኝ ያስወጣዋል። ያሌለ ንግግር ትናገራላችሁ እንደ እየመጣችሁ ነጻነት ሰማችሁ እንደዚህ ጋር የተቀመጠ
ሰው ልጅ አስገቢያት። ይሄ ቆይማ እንትን ላድርገህ ፎሎ።
ላኩ። ስትልኩ ነው ማስገባት የምችለው። ስትልኩ ነው ማስገባት የምችለው ውዶቼ፣ ስትልኩ አስገባችኋለሁ።
እኔ ልኬላታለሁ። አሁን ደስ
አብርሽም ህፃን አይደለም፣ ሩታም ህፃን አይደለችም። ስለዚህ ወደ ድሮው እንዲመለሱ በቃ የድሮ ፍቅራቸው እንዲመለስ እንፈልጋለን። በጣም የምር እኔ ዩቲዩብ በቃ መግባት አስጠልቶኛል በእነሱ የተነሳ። በቃ ሩታም ወደ ራሱ አብርሽም ወደ ራሱ ተመልሰው የወደፊቱ በቃ እኔ እንጃ ምን እንደምላላቅም የምር በጣም እንደ ህፃን ልጅ ነው እየሆኑ ያሉት። በቃ እነዚህ ሁለት ልጆች አይግቡ በመሀላቸው። አብርሽም ከሩታ ውጭ አይውጣ ማንም ጋር።
እሺ እንዴት ናችሁ?
እግዚአብሔር ይመስገን። ሀሳብ ስጪ።
ይከብዳል ማለት ለመጀመሪያ ጊዜ ነው guest ስገባና ግን እኮ እነሱ ሩታ ምን ትላለች? ጽጌ መቀስ ናት ትላለች። አብርሽም ዳኒ ይላል። Okay ሁለቱ ያውቃሉ አይደለ? ለምን ታዲያ አይርቁም? እኔ የኔ ጥያቄ ማለት ነው። እሷም እሷ ልታለያየኝ ነው፣ እሱም እሱ ሊያለያየኝ ነው ይላሉ። ባለፈው አብርሽ ብለዋል ዳኒ ነው እንዲህ የሚያደርገው ብሏል። ዛሬ ደግሞ ጽጌ ናት እንዲህ የምታደርገው ብሏል። Okay ያውቃሉ። ለምን ሙጭጭ ይላሉ? ሁለቱም ካወቁ መራቅ አለባቸው። ደግሞ እኛ ራቁ ስንላቸው የምር እየተለጠፉ ነው የሚመጡት። እኛ ራቁ ባልን ቁጥር እነሱ የባስ እየተለጠፉ ነው የሚገርመኝ ነገር ባለፈው አብርሽ ማለት ነው ባለፈው የኤልዱን share ባደረገ ጊዜ ጌታን ካያችሁት comment ኡ እንዳለ ነገ ከእነሱ ጋር እንዳመጡ ተብሎ ተጽፎ ነበረ።
ይብስባቸዋል። ይብስባቸዋል።
እኔ እንጃ እልህ ነገር ይሆን ንቀት ነገር ይሆን ተለጥፎ ነው የመጡት። ለምንሽ ለምንድን ነው የሚንቁን ይሄን ያህል? ምንኛ ህይወት የለንም የራሳችን? ስለምንወዳቸው እኮ ነው። ህይወት እኮ አለን። ለምን በዚህ ልክ እንደሚንቁን አላውቅም። ይሄማ ንቀት ነው፣ የምር ንቀት ነው። ማለት ባይንቁን ኑሮ ችግራቸውን ውስጥ ፈተው ይመጡ ነበረ። ግን ስለሚንቁን ነው። እኔ እንጃ፣ እግዚአብሔር ወደ ራሳቸው ይመልሳቸው።
አሜን።
የድሮን እንትን ለ audience ያላቸው ክብር ይመልስላቸው። የምር አሁን እንደነ ጽጌ እየሆኑ ነው ማለት ምንም ለእኛ ምንም የሚያስቡት ነገር የለም። በፊት audience ይቆጣል እንኳን ብለው በአንድ comment ራሱ ይቅርታ ይጠይቃሉ። በአንድ comment ራሱ። አሁን ደግሞ እንዳለ ስድብ ምንም አይመስላቸውም። ለምን እኮ ገንዘብ ከሚያተርፉ ሰው ቢያተርፉ ይሻላል። ምንም ዋጋ የለውም። ገንዘብ ጠፊ ነው፣ ግን የሰው ፍቅር ካጡ ገንዘብ ማግኘቱ ትርፍ የለውም። ቢያስቡበት ደስ ይለኛል። ደግሞ እናንተም አብርሽ ላያነሳ ይችላል፣ ግን ቲጂ ኤልዱ ጋር ደውለሽ ብታወሪያት፣ እኔ ቀጥታ የለኝም የምር፣ እና ኤልዱንም ብታማክሪያት እላለሁ። እንደዛ ነው ሀሳቤ።
እሺ።
አመሰግናለሁ።
ኤም ቀጤ ሚሚዬ ታችኝ ኤም ቀጤ።
ሰላም እህቶቼ።
ሰላም ብለናል።
እኔ እንደምላችሁ ማለት ነው፣ እኔ የሰማሁትኝ ቡታጅራ ደውዬ የሰማሁትኝ አንድ ነገር አለ ማለት ነው።
የቡታጅራ ልጅ ነሽ?
አይደለሁም፣ የቡታጅራ ልጅ አይደለሁም፣ ግን ቡታጅራ ማወራው ሰው አለኝ ማለት ነው።
ኦርቶዶክስ ነሽ ሙስሊም ነሽ?
ላ ሙስሊም ነኝ።
እስቲ ወላሂ በይ።
ወላሂ ወረብ ወላሂ ወረቢካ ወላሂ።
በቃ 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 እናቴ አምንሻለሁ።
እና እምላችሁ ማለት ነው ስራ ነው።
ወላሂ ካልሽ አምንሻለሁ።
ሩታ ቤቷ ናት፣ አልወጣችም። ከአሁን በኋላ ደግሞ አራት ቪዲዮ ነበረ። አንዱ ቪዲዮ ዛሬ ተለቋልኝ፣ ሶስት ቪዲዮ አለ ከአሁን በኋላ የሚለቀቅ ስራ ነው። ሩታም ቤቷ ነች፣ አልወጣችም። ስራ ነው የሚሰሩት። እናንተ አትጨነቁ፣ አትሰቡ ብዬ እመክራቸዋለሁ ማለት ነው። ማለት ስደት ስላላችሁ
ቲጂዬ ፈታ አደረገች።
የሚዬ እግዚአብሔር ይስጥልኝ።
ገና ሶስት ቪዲዮ ይቀረናል።
ስሙኝ ማማዬ፣ ለምን መሰለሽ ስደት ላይ ስላላችሁ እናንተ እንደዚህ ስትጨናንቁ አልወድም። ማለትም እኔ
ግን ከ YouTuber ነው የሰማሽው? አንቺ ደውለሽ ነው?
ከቤተሰብ
ሌላ YouTuber እንደዚህ ሰርታለች ስለተባለ
አይደለም፣ ከቤተሰብ ጠዋት ለሩታ 4 ሰዓት ከጠዋቱ 4 ሰዓት ተደውሎላትኝ ቤቷ ናት። እስካሁን በኋላ ሶስት ቪዲዮ አለ። No፣ አዲስ አበባ ናት ሩታ ያለች፣ ቤቷ ናት።
ሰርግ አልሄደችም እንዴ?
No፣ አልሄደችም።
Okay፣ ብቻውን ሄደ።
አልሄደችም፣ ብቻውን ነው የሄደ። እሷ አሻን ባህላቸው ስለማይፈቅድ እሷ ሽማግሌ ስለተላከ ለምንድን ነው ብዬ ስጠይቅ ሽማግሌ ስለተላከ ከሱ ቤተሰቦች ጋር መገናኘት አትችልም። እሷ ምላሽ ሳይጠሩ ሰርግ ከሆነ ምላሽ ከተጠራ በኋላ እዛም በኋላ ነው መገናኘት የምትችል ስለተባለ እሷ አልሄደችም ማለት ነው። ቤቷ ነች። እና ስለዚህ ከአሁን በኋላ ሶስት ቪዲዮ አለ ማለት ነው። አቢቦት ውዶች አትጨነቁ። ምንም የሚያጨናንቅ ነገር የለም።
ሶስት ቪዲዮ ማለት ነገ ቦቅቧቋ ቤት ይለቀቃል።
ስራ
ነገ ቦቅቧቋ ቤት ይለቀቃል።
አዎ
ከዛ አብርሽ ቤት ይለቀቃል። ከዛ ጽጌ ቤት ያቆማል።
አዎ
ጽጌ ቤት እንደጀመርን ጽጌ ቤት ነው የምንጨርሰው።
አዎ አዎ፣ ከዛም በኋላ ያበቃል ማለት ነው።
ወይኔ
እና ሩታ ቤቷ ነች። ይችኛቱ ደግሞ ስሙኝ ስሙኝማ ማማዬ ስሚኝማ ቲጂ፣ ይቺ ደግሞ ወፍራሟ ደግሞ ዘመዳቸው አይደለችም፣ የሩታ ዘመድ አይደለችም።
ለምን 13 ቪዲዮ አይኖራቸውም? እኔ ምን አገባኝ?
ለስራ ነው የመጣች። ያኔ ለስራ አብራ ልትሰራ ነው የመጣች እንጂ ዘመድም አይደለችም።
ተነገረችኝ እኮ ስራ እየሰራሁ ነው አለች።
እና ስራ ነው እነሱ እየሰሩት ያሉ፣ ግን ደግሞ ሰው እየራቃቸው
ሰው መጥቷል እያሉ ነው። ከሌላ አይደለም፣ አብርሽ ከሌላ ሰው መጥቷል እያሉ ነው። እኛ እኮ ቪዲዮ ሶስትም አራትም አይደለም ያወራ ነው። እኛ አምስትም ቢኖር እኛ audience እየተቀየመን፣ እያኮረፈን፣ እየደከመን፣ እያለቀሰን አለን አይደል? ለምንድን ነው የሚለቀቀው? አምስትም ይሆናል እኮ ቪዲዮ ለምን ይለቀቃል?
ስራ ነው ስራ ነው እኮ ነው የምልሽ። ትሰሚኛለሽ? ስራ ነው።
እኛ audience እየተቃጠለ፣ እኛ እየተቃጠለ ስራ ነው ትላላችሁ።
ቆይ አንድ ነገር ልንገርሽ፣ ስሚኝ ማማዬ፣ አንድ ነገር ልንገርሽ። ስራ ባይሆን በየቻናሉ ይለቁታል
እሺ ስራ እንደሆነ እኮ እናውቃለን፣ ግን አስተምራለሁ ወይ?
እኮ።
አስተምራለሁ ወይ?
አስተምሮ የለውም። አዎ አስተምሮ የለውም። ዝሙት ነው። ስሚኝ፣
አንድ ባለ ትዳር ሴት ሌላ ቤት እሄዳለሁ ብላ የምታወራው ይሄ ለእኛ ትምህርት ነው ወይ?
ዝሙት ነው፣ ዝሙት ነው። አንድ ትምህርት የለውም። ከመጀመሪያ ከዳኒ ጋር ጀምሮ የተሰራው ቪዲዮ ምንም ትምህርት የለውም ለእኔ ማለት ነው።
አሁን የኔ ውዶች አንድ ነገር ልንገራቸው። ዛሬ የሩታና የአብርሽ ቪዲዮ ወደኋላ ተመልሼ የድሮውን እያየሁ ነው ነበር። የድሮ እንዳለ ትምህርት አለው። አሁን ግን ይህን 4 ወር እየሰሩ ያሉት ዳኒ ከመጣ ወዲህ እንዲህ የሚሰሩት ቪዲዮ ምንም አይነት ትምህርት የለውም።
ምንም ትምህርት የለውም።
እኛ ማለት ነው ጥቁር ድንጋይ ላይ ስሙ ልንገራችሁ፣ ጥቁር ድንጋይ ላይ ውሃ ማፍሰስ ነው።
ዝሙት ነው ያኔ የሚያስተምር።
ልባችሁንም አታድክሙ። ካልቻላችሁ ወደ ራሳችሁ ተመለሱ። ካልቻላችሁ ዝም ብላችሁ እስከሚጨርሱ ቪዲዮ አትዩ። ቁጭ በሉ። ምንም ክፉም ደግም አታውሩ። ክፉም ደግም ላለማውራት ራሳችሁን ተቆጣጠሩ።
አዎ ትክክል።
ቁጭ ብለን የእነሱ መጨረሻ እኒ ይሄ ነገር ያዋጣናል ብለው እየሰሩ አይደለ? ይቀጥሉበት፣ ያዋጣቸው። ግን ደግሞ አያዋጣቸውም። ዛሬ ላይ ስንት ሰው እነሱ ላይ ደም እንባ እያለቀሰ ነው፣ ተቀይመው ማለት ነው። ልጆቹ እንዳለ ተቀይረው ተቀይመዋል። ስንት ልጆች ተቀይመዋል። ስለዚህ አብርሃምም ቢሆን ሩታም ብትሆን ሕፃን ልጅ አይደሉም፣ ትላልቆች ናቸው። ምክር አያስፈልጋቸውም። ከነሱ እንዲያውም ብዙ ትምህርት ወስደናል። ትምህርት አናስተምራቸውም። ግን የሆነኝ ብለው ለሆነ ወይ ለሁለት ሰው ወይ ለሶስት ሰው እልህ እያሉ እኛንም እያቃጠሉ ነው፣ እያቀጣጥሉ። እኔ ለራሴ አልቃጠልም፣ ቪዲዮ ገብቼም አላይም። አትቃጠሉም፣ አትናደዱም። ቪዲዮም ገብታችሁ የፈለጋችሁ እዩ፣ ያልፈለጋችሁ አቱ። እኔ ለራሴ አላይምም፣ like ም አላረግምም። ምክንያቱም ዝሙት አላበረታታም። ይሄ ዝሙት እንጂ ስራ አይደለም፣ ስራ አይደለም፣ ዝሙት ነው።
የት ስሙ
እኔ ዝሙት አላበረታታም፣ በቃ አላይም። ሀቢብቲ ምንም በወጣኝ እስከዛሬም ብላሽ እንባዬን ያፈሰስኩትና ብላሽ እንቅልፌን ያጣሁበት እየቆጨኝ ነው አሁን ላይ በተለይ፣ ምክንያቱም ምንም ቦታ እነሱ ጋር ምንም አይነት ቦታ እንደሌለን እና እኛን እንደ ጅል እንደ ከብት እንደሚቆጥሩን አይቻለሁ። በቃ እኛ እነሱ ጋር እውነትም በግ ብለውናል፣ በግነን እንቀጥሉበት፣ በጎቹ እንቀጥልበታለን። በቃ እኔ አልናደድም ካሁን በኋላ።
አትናደዱ። እኔም እኮ የምላችሁ አትናደዱ ነው እህቶች። ማለት ምንም አያናደድም። የሚያስተምሩትኝ ትምህርት ዝሙት ነው እንጂ ምንም ትምህርት የለውም። ዳኒ ከመጣ አንስቶ የሚሰሩት ቪዲዮ ዝሙት ነው። አንድ ወንድ ልጅ ከሚስቱ በላይ እንደሚሄድ፣ አንድ ሴት ደግሞ ሚስት ደግሞ ከባሏ በላይ እንደምትሄድ ነው የሚያስተምር። ምንም ትምህርት የለውም ለእኛ ማለት ነው። ለእኔ ምንም ትምህርት አለው ብዬ እንትን አለም። ስለዚህ ምንድን ነው መሆን ያለበትኝ? አድማ አድርገን እኛ ቪዲዮ like እና comment አለመስጠት። Comment ሲጻፍላቸው እና like ሲሆንላቸው እየጨመረላቸው እየባሳቸው ነው የሚሄድ። ለምን እነሱ ዶላር ነው እንጂ ስለኛ ምንም የሚጨነቁት ነገር የለም። ምን አገባቸው? እኛ ወደን እየተከተልናቸው እስከሆነ ድረስ እነሱ ምንም ስለኛ አይመለከታቸውም ማለት ነው። ገብቶሻል?
እውነትሽን ነው፣ እውነትሽን ነው። እኛንን ባይዘው እውነቱ ስነግራችሁ እኛ ደጋፊዎች ነው እነሱ ፊት አድርገን ቅንጭላታችን ላይ ወጥ ነው።
አዎ።
ምክንያቱም የሆነ ነገር ሲያጥፉ ጀግና ጀግና እያል ቆይማ የኔ ውድ ጀግና ጀግና እያል እነሱን የሚተቹትን ሰዎች ወስደን ዝርግጥ አድርገን እንሰድባለን።
ለምን መሰላችሁ? ሲታይላቸው አዎ እሺ።
አፍ ምላሳቸውን እናስይዛለን። ይኸው ጀግና ጀግና እያልናቸው አሁንም ከጀግንነት ወጥተው ደግሞ ወደ ፋርነት ተቀይረዋል። ቻሉት። እያንዳንድሽ ከኔው ጀምርሽ ቻዩ።
እንትን ለታ የአዲስ ዓመት ጊዜ የለቀቁትን ቪዲዮ አይታችኋል?
አዎ።
ጭፈራ ቤት ማለት ነው። ዳኒ እሷ ዳኒን አላየሁም። እነ ቲጅ እሷ ሽስማ እነ ጽጌ፣ ሩታ፣ አብርሽ እና አንዋር እነ ሀሰን ሆነው እየጨፈሩ ነው የነበር።
ጽጌ ሁላቸውም አንድ ላይ።
እነሱ አልተጣሉም፣ ስራ ነው የሚሰሩት። እኛ ነን የምንጣላ የምንሰዳደብ ምን ምንል እኛ ብቻ ነን እንጂ እነሱ ስራ ላይ ናቸው።
የእኔ ውድ እህት፣ እኔ እኮ ማለት ነው ስራ መሆኑን ሁላችንም አውቀናል። ስራ መሆኑን እናውቃለን። ግን የስራው ስነ ስርዓት ስላልተመቸን ይህን ስራ አቁሙ ብለን በቻልነው መጠን በምንችለው ቦታ ሁሉ ተናግረናል። ግን አልተሰማንም። ምክንያቱም እንደ ጅል ቆጥረውን እየሳቁብን እያለፉ ነው። خلاص የአብርሃም በግንን እንግዲህ ባያን መከተል ነው። ራሳችሁን ቻሉ ቻሉት። خلاص ያመጡትን መቻል ነው በቃ።
ቆይ ልንገርሽ፣ ስሚኝማ ስሚኝማ አንድ ጊዜ ማለት ነው እነሱ የሚያቆሙት መቼ ነው? እይታ ሲያጡ ብቻ ነው የሚያቆሙት እንጂ አያቆሙትም። ለምን መሰለሽ?
حبيبتي ቲክቶክ ላይ የአብርሽ ደጋፊ حبيبتي የአብርሽ ደጋፊ እንዲህ ነበር።
ብር እየቆጠረላቸው ነው።
እዚህ ቲክቶክ ላይ እንዳለ እኮ خلاص ሁሉም ተቀየረ። Profile ኣቸውን ቀይሩ እንዳለ ቪዲዮ እያጠፉ ጥርግ አሉ እኮ።
ተቀይሯል። አዎ ትክክል ትክክል ማለት ነው።
አሁን የቀረነው 50 ብንሆን ነው። እዚህ የቀረነው 50 ብንሆን 50 ማምን ነው። እኛም እኔ በተለይ ትንሽ ቀን ነው የቀረኝ። እኔ ራሱ ማለት ነው ከኔ ወዲያ እንዳይተፋለም የለም፣ ከኔ ወዲያ እንዳይ እነሱ ነው የሚወድና ለእነሱ የሚሳሳላቸው የለም። እኔ እንኳ ትንሽ ነው የቀረኝ። አሁን ሁለተኛ ቪዲዮ ብመጣ ከዚህ ከግንቦት ርቀት ራሴን አጠፋለሁ። እኔ ራሴ ማለት ነው። ነገ አንድ ቪዲዮ ይደገምና እዚህ አታውኙም፣ አልፈልጋቸውም።
አለ ሶስት ቪዲዮ አለ፣ ጠብቁ።
ነገ ዝም ብለሽ ነገ ሌላ ቪዲዮ ይጨመር እንዳለ ማለት ነው።
ሶስት ቪዲዮ አለ ከአሁን በኋላ የሚለቀቅ።
ዩቱባቸውን subscribe ን እያነሳሁኝ ማለት ነው እንዳለ ቪዲዮቸውን እያጠፉ ቲክቶክ ላይ አምጥቼ ሌሎቹም እንዲያነሱ ነው የማደርገው። በቃ የእነሱ ስራ ይሄ ከሆነ ማለት ነው እኛም እኔ ለራሴ በቅቶኛል። በቃ።
አድማ ማድረግ አለማየት፣ ቪዲዮ like እና comment ራሱ እኮ ይቆጥረላቸዋል።
ፋጡማ ነሽ?
ገብቶሻል?
ጦይባ በረድ በረድ በረድ።
ጠይባ ነች።
ጠይባ ናት እንደዚህ የምታወራው።
ዝም በሉ። አዎ ዝም በሉ። ምን ልትሏት ነው? ምን ልትናገሯት ነው? ምን ልትሏት ነው?
ተረጋጊ ተረጋጊ።
እኔም ሁለት ቪዲዮ ነው የምጠብቀው። አይደለችም ጠይባ።
ላ ሶስት ተብሏል።
እኔ ማለት ሁለት ቪዲዮ
ሶስቱም እኔ በቃ ሶስቱ ተብሏል። ሶስቱም እኔ ከዛ በኋላ የምናረግ
ዝሙት መደገፍ አልፈልግም። ምን ልማር ነው
በቃ ይለቀቃል የተባለ ሶስት ቪዲዮ ይለቅና ከዛ በኋላ እንደ በፊቱ የማይመጡ ከሆነ እንመካከራለን። ችግር የለውም።
እንዴ?
አዎ እንደዛ ይለቀቃል። አራት ነበረ ዛሬ አሁን በሩታ ተለቋል። ነገ ደግሞ
በቃ ሶስቱ የጀመሩትን ይለቅ።
ቲጂ ስሚ ልንገርሽ፣ ቲጂ ስሚ ልንገርሽ፣ የምንም ሶስት ቪዲዮ የለም፣
በዛች በአዲሷ
አልፈልግም።
የምንም ሁለት ቪዲዮ የለም፣
ሶስትም ለቀቁ፣ አራት ለቀቁ፣ አልፈልግም።
እኔ
የምንም ሶስት የለም።
በቃ
መቼም ማለት ነው እኔ መቼም ማለት ነው እናንተ ሶስት አራት ጠብቆ እኔ እስከ እኒህ ልጅ መጨረሻ ሳላይ ተዝች ቶክቶክ ብድግ አልልም።
ነገ አንድ ቪዲዮ ይደግሙ።
ፍርጥ በሉ።
በቃ እኔም ከአንቺ ጋር ነኝ።
ቁጭ በይ። እኔ ምን አገባኝ?
በቃ ፉፉ እኔም ከአንቺ ጋር ነኝ።
እኔ ማንም ምንም አያገባኝም።
ንቅንቅ አለም የፈለገ ነገር
እኔ ምንም አያገባኝም።
ምን አገባኝ ሙታጅ ምን አገባኝ ነው ስለእናንተ ምን አገባኝ?
ስለምንም አያገባኝም። ነገ ግን ማለት ነው ነገ ግን አንድ ቪዲዮ ይደገምና ማለት ነው አንድ ቪዲዮ ይደገምና ማለት ነው እኔ ያሳያቸዋለሁ።
ቀልዳለች እንዴ?
ቲክቶክ ላይ ማለት ነው subscribe ኣቸውን እየለቀምኩኝ ሌሎቹም እንዲያነሱ ነው የሚያደርገው። ምክንያቱም ለምን በእኛ ላይ ይቀልዳሉ? ለምን በእኛ ላይ ይጫወታሉ? ይሄ እኮ ኢቃቃ ጨዋታ እኮ ነው የያዙት። ወይ አሁን ዛሬ ሄድ ነው ሹ ሀዲ ትምህርት ነው የምትማሪው።
ጦይባ ወንድምሽ እየሰማሽ ነው፣ እየሰማሽ ነው።
ከዚህ ካስተማርሽ ቁጭ ብለሽ ተማሪ። ይስማ ምን አገባኝ?
ቆይ ፉፉ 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 እኔ ማለት ነው እኔ አሁን በአሁን ሰዓት ሩታና አብርሽ አልተመቹኝም አይደለም።
ይስማኝ ምን አገባኝ? ይስማ حبيبتي ይስማ ምን አገባኝ?
Subscribe የማነሳው ነገር የለም፣ ምንም ማረገው ነገር የለም። አላይም፣ ክፉም አላወራም፣ አላይም፣ subscribe አላነሳም፣ ዝም እላለሁ። خلاص ምንድን ነው subscribe? ወርቅ ነው እንዴ subscribe?
ቲጂ ውረጂ፣ ልንቀያየም ነው። ቅስምሽን የሚነካ ንግግር ነው የምናገርሽ። ውረጂ፣ አታጨብጭቡ፣ አታስመስሉ፣ አትሸዋከኩ እላያችን ላይ ከጠይባ የበለጠ ተኛ የበለጠ ዋጋ አልከፈላችሁ። ተምሬ የበለጠ ዋጋ የከፈለ የለም። እንደ ልጅ የተሳደበ እዚህ ቲክቶክ ላይ በቃ ቪዲዮን አጠፋች፣ ወደ ተመለሰች ወደ ራሷ። ለምን ትቃጠል? ለምን ይቃጠሉ ልጆቹ?
እኮ አይ አልኩሽ እኮ ቲጂ፣ አዩ አለማየት ይችላሉ።
ለምን ዳቸው ይባረኩ? ለምንድን ነው የማያዩት? እድሜ ላይ ቲክቶከሮች ቆርጦ ያመጡብናል። ምን ልንማር ነው ተነሱ? እሱ ይመጣል፣ የዛችን ጉጭ ይስባል። እሷ ትመጣለች፣ ተነሱ ጋር ልኖር ነው። ኧረ እባክሽ በሲዲ እናሳትምላችሁ።
ልጆቹ በውስጥ ያለቅሳሉ። ለምን ያልቅሱ? ስንት ነገር አበሳ አለባቸው። የቤተሰብ ናፍቆት አለበት ያለ፣ የልጅ ናፍቆት አለበት፣ የሀገር ጉዳይ የሚያስጨንቀዋል። የአባሰ ጦርነት ያለበት ክልል ያሉ ልጆች እኮ የቤተሰብ ድምፅ የሚያይሰሙ ልጆች አሉ። ያሰቀቀን አለባቸው። ዛሬ ምን ይሆን ይሁን ይላሉ። የአረብ ጨዋታ አለ፣ እንቅልፍ ማጣት አለ፣ እራብ አለ፣ ስራ ማጣት አለ። እጃዛ ቤት ተቀምጠው ቁጭ ያሉ ልጆች አሉ። የስራ እነሱን ቪዲዮ አይተው ሚዝናኑ ልጆች ሊኖሩ ይችላሉ። ስራ ያጡ ልጆች አሉ። በፊት እኮ 12 ሰዓት አትጓጉም? እስቲ 12 ሰዓት የበፊቱ በፊት አብርሽና ሩታን እስቲ 12 ሰዓት እስከሚደርስ እንጓጓለን የምትሉ ልጆች እስቲ 75 ልጆች ናቸው። እስቲ አንዳንድ ቁጥር ጻፉ። የበፊቱን እንጓጓለን።
ቲጂዬ ማለት ነው። አንድ ነገር ልጠይቅሽ ቲጂዬ፣ አሁን አንቺ
ስሚ ቲጂ፣ ስሚ፣ ስሙ ልንገራቸው፣ የሀይሚና የብሩኬ ደጋፊ ማለት ነው።